ምንድን ነው ሲባል ጓደኛ እንድንሆን። ለሴት ወንዱ ያስፈልጋታል፣ ለወንዱ ሴቱ ያስፈልጋል እንጂ አገባና አገባች ለመባል እየወሰድን ማድቤት ለመጣል አይደል። አግብተው ጓደኛ የሚፈልጉ ሰዎች የሉ። ወንድም ሊያገለግል ነው፣ ሴትም ሊያገለግል ማስተካከል። በተለይ ኢትዮጵያን ባሎች አልጋ የለያችሁ፣ ወሬ ያቆማችሁ፣ ጨዋታ ያቆማችሁ። አንድ ሁለት point ኦችን የምናገባበትን ወይም ደግሞ የእግዚአብሔር ዓላማ ምን እንደሆነ ሁለት ነጥቦችን አብረን እናያለን። ስለዚህ በማይለወጠው ለዋጭ ዛሬ የምናየው የመጀመሪያው ነጥባችን እግዚአብሔር ለምንድን ነው የምናገባው ካላችሁ እርስ በርሳችን በጣም ምርጥ ጓደኛማቾች እንድንሆን ነው። ይህንን ባለፉት ጊዜያቶች ከ3 ዓመት በፊት አስተምሬዋለሁ። እንዲ ጓደኛ እንድንሆን ነው የምንጋባው። ስለዚህ ለማግባት ስታሰቡ ጓደኝነትን አስቡ። ለምን ሲባል እግዚአብሔር ያሰበው እንደሱ ስለሆነ። ዘፍጥረት ምዕራፍ 2 ቁጥር 18 እኮ ሰው ብቻውን መሆን የለበት፣ ብቻውን ይሆን ዘንድ መልካም አይደለም ማለት በቃ ጓደኛ ያስፈልገዋል፣ ረዳት ያስፈልገዋል። ብቻውን ይሆን ዘንድ መልካም አይደለም። የምትመቸውን ረዳት፣ የምትመቸውን ረዳት ለሴቷም ነው እኮ የሚመቻል እኮ ማለት ነው። የሚመቸውን ረዳት እንፍጠርለት አለ። ስለዚህ እግዚአብሔር ዓላማው ምንድነው ሲባል ጓደኛ እንድንሆን፣ አንዳችን ለአንዳችን ምቾት እንድንሰጥ። ዓላማው የእግዚአብሔር ዓላማ ምንድነው ከተባለ እርስ በርሳችን ጓደኛማቾች እንድንሆን። አንድ ሰው ለአንድ ሰው ያስፈልግ፣ ሰው ለሰው መድኃኒቱ ነው እንደሚባለው ለሴት ወንዱ ያስፈልጋታል፣ ለወንዱ ሴቱ ያስፈልጋል። እግዚአብሔር ያስፈልጋል ብሎ ስላመነ ጓደኛ እንድንሆን ያስፈልጋል። ለምንድነው ማገባው ካላችሁ ክብሩን ከዛ ጓደኛ ለመሆን። ጓደኛ የምትጠብሱ ሰዎች፣ ጓደኛ የምታዋሩ ሰዎች፣ ጓደኛ የምትፈልጉ ሰዎች፣ የትዳር አጋር ያስፈልገኛል ብላችሁ የምታስቡ ሰዎች እያደረጋችሁ ያላችሁት ጓደኛ መሆን እንችላለን ወይ? አንዳችን ለአንዳችን ምቾት የምንሰጥ፣ አንዳችን ለአንዳችን ረዳት ለመሆን ጓደኝነት ለመመስረት ነው የምንጋባው እንጂ አገባና አገባች ለመባል እየወሰድን ማድቤት ለመጣል አይደል። ባልና ሚስት ጓደኛ እንዲሆኑ ነው የእግዚአብሔር ፈቃድ። አንዱ ለአንዱ ረዳት እንዲሆን ነው የእግዚአብሔር ፈቃድ። ትዳር ሲፈጠር ለዚህ ነው እግዚአብሔር የፈጠረው፣ ጓደኛ እንዲሆኑ ነው። ብቻው መሆን የለበትም አለ እግዚአብሔር። ሰው ያስፈልገዋል አለ። ዛሬ አግብተው ላጤ የሆኑ ሰዎች የሉም። አግብተው ብቸኝነት የሚሰማቸው ሰው የሉም። አግብተው ጓደኛ የሚፈልጉ ሰዎች የሉም። ወይ ባል ጓደኛ አይደለም፣ ወይ ሚስት ጓደኛ አይደለች። ስለዚህ በጣም በሰው ጠኔ ረሃብ ውስጥ የወደቁ ሰዎች አሉ። ይሄ በጣም ነው የሚጠቅማችሁ። ስለዚህ ባልና ሚስት ጓደኝነቶቻችሁን ቀስ ብላችሁ ማየት አለባችሁ። ያላገባችሁም ሰዎች ስታገቡ ጓደኛችሁ ናት። በቃ ጓደኛ ልትሆኑ ነው። አንዳችሁ ከአንዳችሁ ጋር በጣም best friend ልትሆኑ ነው። መጀመሪያ ስትጠብስ ስታወራ best friend ሆነ ጓደኛ ሆነ አሳድገው በቃ ከዚህ ሰውዬ ጋር እንደዚህ ጓደኛ ሆኛለሁ፣ አብሬ መኖር እፈልጋለሁ፣ አብሬ መሆን እፈልጋለሁ ብሎ ነው ጓደኛ ይሆናል። ከዛ ስለ ጋብቻ በጣም ጨክኖ ወላጅን ጥሎ ወላጅን ጥላ የነበሩበትን ቀዬና ሰፈር አካባቢ እምነት ጥለው ለመኖር የመጡት እኮ አምነው ነበረ። ግን መጽሐፍ አታላሃታል። የልጅነት ሚስት ጓደኛዬ ብላ፣ ባልንጀራዬ ብላ፣ የኔ ነው ብላ፣ አጋሬ ነው ብላ ገብታ አስለቅሰሃታል። መሰዊያውን በሐዘንና በለቅሶ ከድነኸዋል። እፈርዳለሁ፣ እኔ ምስክር ነኝ ይላል እግዚአብሔር። ስለዚህ ምንድን ነው እያለ ያለው? እግዚአብሔር ሲያጋባ በጋብቻ ውስጥ ጓደኝነት አለ። የምናገባው ለጓደኝነት ነው። Best friend ልንሆን፣ እርስ በርሳችን አንዳችን ከአንዳችን ጋር ጓደኛ እንድንሆን፣ በጣም ጥሩ intimate እንድንሆን፣ አንዳችን ከአንዳችን ጋር በጣም ጥሩ ጓደኝነት እንዲኖረን፣ ባልንጀሮች እንድንሆን። ስለዚህ ምንድን ነው ይሄም ባል ብቻ ነው የሚሰራው አይደለም። ጓደኝነት በሁለቱም በኩል የሚሰራ ነው፣ በሴትም በኩል በወንዱም በኩል። ጓደኝነታችሁን የሚያበላሹ፣ ግንኙነታችሁን የሚያበላሹባችሁ ነገሮችን አታድርጉ። ጓደኝነቶቻችሁን እያጠፉባችሁ ያሉ ነገሮችን አታድርጉ፣ ሴትም ወንድም። ምክንያቱም ጓደኝነት የሚሰራው በሁለቱም በኩል በሴትም በወንዱም በኩል ስለሆነ የሚሰራ ጓደኝነቶቻችሁን የሚያበላሽባችሁ ነገር አስወግዱና ለጓደኝነታችሁ ትጉበት። የእግዚአብሔር ዓላማ ጓደኛ እንድንሆን ነው። በቃ በውጪ እንገባበዝ ነበረ፣ በውጪ እንደዋወል ነበረ፣ በውጪ አብረን እንዝናና ነበር፣ እንወጣ እንገባ ነበር። ከተጋባን በኋላም best friend ነው፣ ጓደኛማቾች እንድንሆን። ብቻውን እንዲሆን አልፈልግም፣ ረዳት ያስፈልገዋል ያለው የመጀመሪያ ለሰው ረዳት አድርጎ የሰጠው classmate ምናምን እድር እቁብ ምናምን ማህበር አይደል። የትዳር ጓደኛ ነው። ዛሬ የትዳር ጓደኞቻችሁ የትናንትና best friend ኦቻችሁ የነበሩ ዛሬ የተጣሉ፣ ዛሬ የተካዱ፣ ዛሬ ያታለላችኋቸው ሰዎች የሉም ወይ? ስለዚህ ሁለቱም ወገን ወንድም ሴትም ለዚህ ጓደኝነት መስመር፣ ለዚህ ጓደኝነት መዳበር በትጋት መስራት ይጠበቅባቸዋል። ክብሩ ለክብሩ አግብተናል። አዎ። ከዛ ስለምንድን ነው የምንጋባው? ለጓደኝነት። ስለዚህ ወጣቶች ከማግባታችሁ በፊት best friend ኣችሁን ነው እየመረጣችሁ ያላችሁ። የምታፍሩባት የምታፍሩበት መሆን የለበትም። የሚረዳችሁ የምትረዱት፣ የምታግዙት የሚያግዛችሁ፣ አንዱ ከአንዱ ጋር እንደሱ እንዲሆን። ዓላማው ልጅ ለመውለድ አይደለም፣ የራሳችንን ደስታ ፍለጋ አይደለም። ጓደኛ በወንድና በሴት መካከል ያለ ጓደኝነት አድጎ እጮኝነት፣ እጮኝነት አድጎ ትዳር፣ ትዳር እያደገ ጓደኝነቱ እየጨመረ በዛ ውስጥ የሚመጡትን በረከቶች በጋራ ለማስተዳደር የምንገባበት ስለ ሁለተኛው point ኣችን የሚሆነው አንዳችን ሌላችን ለማገልገል። አሁን ይሄን በደንብ መስማት አለባችሁ። ብዙ ያው ኢትዮጵያ ውስጥ ያለን ባሎች በተለይ ለመገልገል ነው የምንገባው። ታውቃላችሁ፣ ሚስት ረዳት ናት ሲባል በቃ እሱ ተረጂ እሷ ረዳት አይነት ቢጤ ተደርጎ ይታሰባል። ይሄ እንግዲህ እግዚአብሔር ቃል ሲጻፍ ረዳት እንፍጠርለት ሲባል ባልየው ሁልጊዜ እሱ ብቻ ተረጂ እሱ ምንም የማያደርግ ማለት አይደለም። ሚስት ሰራተኛ ማለት አይደለም። ረዳት እንፍጠርለት ማለት እሱም ይረዳል እሷም ትረዳ። ሰው ብቻውን ይሆን ዘንድ መልካም አይደለም እኮ ነው ያለው። ወንዱ ብቻ አይደለም ሰው፣ ሴቷም ሰው ናት። ለእሷም ረዳት ያስፈልጋታል፣ ለእሱም ረዳት ያስፈልጋል። ስለዚህ የምንጋባው ለምንድን ነው? አንዳችን አንዳችን ለመርዳት፣ አንዳችን አንዳችን ለማገዝ። በምንድን ነው የምናገዘው? ጓደኛችን ፍላጎቱ ምንድን ነው? ፍላጎቷ ምንድን ነው? የእሷም እናያለን፣ እናግዛታለን። የእሱም ፍላጎት ምንድነው ታያለሽ፣ ታግዣዋለሽ። የምንጋባው ምን ልናደርግ ነው? ለማገልገል። ማንን? የትዳር ጓደኛችን፣ ባልንጀራችን፣ እግዚአብሔር የሰጠንን ሰው ምን እናደርገዋለን? እናገለግለዋለን። ምንድነው የምናገለግለው? የምናገለግለው ፍላጎቱ ምንድነው? ፍላጎቷ ምንድነው? ምንድነው አገልግሎት የሚፈልግበት part፣ የምትፈልግበት part ዋ ምንድነው? ይህንን ማወቅ ያስፈልጋል። ምክንያቱም የሚወደውን የሚጠላውን፣ የምትወደውን የምትጠላውን፣ የምትፈልገውን የማትፈልገውን፣ የሚፈልገውና የማይፈልገውን ካላወቃችሁ እንዴት አድርጋችሁ ታገለግላላችሁ? አይገርም? ስለዚህ ለማገልገል ነው የምንገባው። ወንድም ሊያገለግል ነው፣ ሴትም ሊያገለግል። አንዱ ተገልጋይ አንዱ አገልጋይ አይደለም። ይሄ የተዛባ አስተሳሰባችሁን ማስተካከል፣ በተለይ ኢትዮጵያውያን ባሎች ማስተካከል አለባችሁ። ምክንያቱም አንዳችን አንዳችንን የሚፈልገውን ከተረዳና ካወቅን በኋላ አቅም በፈቀደ ሁሉ አጠገባችን ያለውን ሰው serve ማድረግ፣ ሴቷንም serve ታደርጋለህ፣ ወንዱም እሷም serve። ይሄ በጋራ የሚኖር ነው። አንዱ ትንሽ አንዱ ትልቅ አይደለም። በተደጋጋሚ ነግሬያቸዋለሁ። በትዳር ጉዳይ አንዱ የበላይ አንዱ የበታች አይደለም። Role ነው ያለው። አንድ ብቻ ነው የበላይ፣ እሱም መድኃኔዓለም ክርስቶስ ኢየሱስ። ለዚህ ነው መጽሐፍ ኤፌሶን 5:21 ላይ ሲናገር እያንዳንዳችሁ በክርስቶስ ፍርሃት ተገዙ። በክርስቶስ ፍርሃት ተገዝተን የምንኖርበት role ኣችንን ጌታን እያዳመጠን የምንወጣበት የምናገለግልበት ቦታ እንጂ አንዳችን አንዳችን አገልጋይ ሆነን አንዱ ተገልጋይ አንዱ አገልጋይ፣ አንዱ ሰጪ አንዱ ተቀባይ የሚሆንበት አይደለም። በጋራ እርስ በርሳችን አንዳችን አንዳችንን የምናገለግልበት፣ ምን እንደሚወድ ምን እንደሚጠላ አውቀን ያንን ሰው service የምንሰጥበት፣ ሚስት ባሏን፣ ባል ደግሞ ሚስቱን service የሚሰጥበት፣ አገልግሎት የሚሰጥበት። ይህን ካወቃችሁ ትዳር አጋራችሁን ማገልገል ትችላላችሁ። ምን እንደሚወድ ምን እንደሚጠላ፣ ምን እንደምትወድ ምን እንደምትጠላ ካወቅ service መስጠት ነው። በቃ አለቀ። ስንጋባ በቃል ኪዳን አንዳችን አንዳችንን ለማገልገል ነው የምንገባው፣ serve ለማድረግ ነው የምንገባው። ይህንን በጣም ማስተዋል ያስፈልጋል። ስለዚህ ያንተን ሳይሆን የትዳር አጋርህን ደስታ ነው ማለት ነው የምትፈልገው። ስለዚህ ይሄ ነው ጋብቻ የሚባለው። የምናገባበት ዓላማ ክብር አለ። ከዛ ደግሞ አንዳችን አንዳችንን ጓደኛ ልንሆን ነው። ከዛ ደግሞ ገብተን አንዳችን አንዳችን serve ልናደርግ ነው የምንገባው። ቶሎ ብለን ከገባን በኋላ የራሴን ደስታ ሳይሆን ትዳር ውስጥ ገብቼ የምፈልገው ሚስቴ ምንድነው የሚያስደስታት፣ ምንድነው የሚያበሳጫት፣ ምንድነው የምትወደው፣ ምንድነው የምትጠላው ብዬ service ለመስጠት። ሴቷም ገብታ ባሌ ምንድነው የሚወደው፣ ምንድነው አንዱ ለአንዱ ሊያገለግል አለቀ። እኩያ ፍቅረኛሞች እንጂ አንዱ የአንዱ ታላቅ፣ አንዱ የአንዱ ትልቅ፣ አንዱ የአንዱ ገዢ አይደለም። አሁን አሁን ደግሞ የተነሱ በጣም የሚገርሙ ዘግናኝ ባሎች አሉ። ከእግዚአብሔር በላይ በጣም ገዢ የሆኑ፣ ከእግዚአብሔር በላይ በሰው ላይ ስልጣን ያላቸው የሚመስላቸው። ከእግዚአብሔር በላይ አትሆኑም። እግዚአብሔር እኮ በጣም ፍጹም አምላክ ነው። የሰው ፈቃድ፣ የሰው ነጻነት፣ የሰው ክብር በጣም የሚጠብቅ፣ የሰውን ነጻነት፣ የሰው ፈቃድን ጠብቆ በፈቃደኝነት በፍቅር ላይ የተመሰረተ ውል እንጂ የሚያደርገው በኃይል አንዱ የአንዱን ባሪያ ለማድረግ አይሞክርም፣ አያደርግ። ስለዚህ በጣም ጥንቃቄ ልታደርጉ ያስፈልጋል። ስለዚህ አንዳችሁ አንዳችሁን፣ ለዚህ ነው እኮ ሔዋንን ሲፈጥራት እንድታገለግለው የምትመቸውን ረዳት አይደለም ያለው። ለመርዳት እኮ ነው የተፈጠረች፣ ተረጂ አይደለች፣ ለመርዳት ነው። እሱም ረዳት፣ እሱም ይረዳታል፣ እሷም ትረዳዋል። ረዳት ናት። እሱ ጎዶሎ እኮ ሰው እኮ መርዳት አይችልም። ሙሉ ስለነበረች ነው እኮ የምትረዳ። የሚረዳ ሰው እኮ ያለው እኮ ሰው። ስለዚህ እሷም የሆነ ነገር ይኖራታል በሴትነቷ፣ ወንዱ ደግሞ ተነስቶ ይረዳታል። የሚመቸውን አንዳችን አንዳችን ምቾት የምንፈጥር ጓደኛ፣ ምቾት የምንፈጥር ረዳት መሆን አለበት። ስለዚህ አዳምም ሔዋንን ማገልገል አለበት፣ ሔዋንም አዳምን ማገልገል አለባት። ሁለቱም እኩያ ፍቅረኛሞች። ስለዚህ role ኣችሁን በትክክል የምትወጡበት ሀሳቡን የእግዚአብሔርን ሀሳብ አውቃችሁ የምትገቡበት መሆኑን ማወቅ አለበት። እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ። በክርስቶስ ፍርሃት ስንገዛ ምን ይሆን? እግዚአብሔር የሚያከብረውን ነገር ጠዋት ማታ ነቅተን እንጠብቃለን። አንዳችን አንዳችን አታላይ ሆነን መሰዊያውን በእንባና በለቅሶ በሐዘን በስብራት አንሞላው። እግዚአብሔር መሰዊያው ላይ ሲመጣ ምንድን ነው የቀረበው? ዛሬ ቤቶቻችን ውስጥ ያሉ ሚስቶች በእግዚአብሔር ፊት ተንበርክከው ምንድን ነው የሚሉት? በምንድን ነው የከደን ነው? እግዚአብሔር ጋር የሚቀርብ ነገር ታውቃላችሁ፣ እግዚአብሔር ይሰማል። ለዚህ ነው እኮ በማስተዋል ኑሩ። ለምን? ጸሎታችሁ እንዳይከለከል። ጸሎትን የሚከለክለው ምንድን ነው? እግዚአብሔር ጋር የሚቀርብ አቤቱታ። የማን አቤቱታ? የሚስት አቤቱታ። ለዚህ ነው ደካማ ፍጥረት ስለሆነ በማስተዋል ኑሩ፣ ጸሎታችሁ እንዳይከለከል። መሰዊያው ላይ መጥቶ የሚያቀርቡት ነገር እግዚአብሔር ጋር ይሄ ሰውዬ ብለው ካቀረቡ ጸሎት ይከለከላል፣ እግዚአብሔር ይቆልፈዋል። ይህንን ነው እኮ መጽሐፍ የሚናገር። እኔ ነኝ እፈርድብሃለሁ፣ እኔ ያለው አለ፣ እኔ ምስክር ነኝ አለ። ስለዚህ በባልና ሚስት መካከል ምስክር ጎረቤት አይደለም፣ የሚስት እናት የሚስት አባት አይደለም፣ የባል እናት የባል አባት አይደለም፣ የባል እህት የወንድም የሚስት ወንድም አይደለም። ምስክር እግዚአብሔር። ጓደኝነት ገብታችሁ የተካካዳችሁ ሰዎች አላችሁ። አንዳችሁ አንዳችሁን የምታሰቃዩ ሰዎች አላችሁ። በጓደኝነት ከገባችሁ በኋላ አንዳችሁ አንዳችሁን የካዳችሁ ያታላችሁ ሰዎች አላችሁ። ንስሐ ግቡ። በእግዚአብሔር ፊት ንስሐ ግቡ። እግዚአብሔር ምስክር ሆነሃል፣ አይተሃል። አዎ። እሷ አላየችም፣ አንተ አይተሃል። አዎ። እሷ አላየም፣ አንተ አይተሃል። አዎ። ምስክር ነው። በባልንጀራዬ፣ በጓደኛዬ፣ በልጅነት ፍቅረኛዬ፣ በልጅነት ሚስቴና በእኔ መካከል ውንብድና አግኝተሃል። ማረኝ እግዚአብሔር ሆይ ይቅር በለኝ ተብሎ ንስሐ ይገባል። አይተኸዋል፣ ከአንተ የተሰወረ ነገር የለም። አዎ ይቅር በለኝ፣ ይቅር በለኝ፣ ከዚህ በኋላ አስተካክላለሁ። ሚስቴ ጓደኛዬ ትሆናለች፣ ሚስቴን serve አረጋታለሁ። የምትወደውና የምጠላውን፣ የሚጠላውና የሚወደውን ነገር ለይቼ አገለግለዋለሁ፣ አገለግላታለሁ ማለት ያስፈልጋል።
ስለዚህ ትዳር ልትይዙ ስታስቡ ሆነ ይዘህ ስትኖር የትዳር አጋርህን ማገልገል መሆኑን ማወቅ በጣም ያስፈልጋል። ትዳር አጋሬን ለማገልገል ተዘጋጅቻለሁ ወይ፣ ready ነኝ ወይ፣ የትዳር አጋሬን ለማገልገል አለው ወይ ብለን መጠየቅ አለብን። የተወሰኑ መድኃኒቶች ልስጣችሁ። ጓደኛ እንዳትሆኑ የከለከላችሁ፣ ሌላ ጓደኛ ገብቶ ወረት ገብቶባችሁ፣ የማይሆን ጠማማ እውቀት ገብቶባችሁ፣ ጠማማ ትምህርት ገብቶባችሁ፣ ከሚስቶቻችሁ ጋር ጓደኝነት ያቆማችሁ፣ ከባሎቻችሁ ጋር ጓደኝነት ያቆማችሁ፣ የቀደመው ጓደኝነታችሁ የጠፋባችሁ፣ የተበላሸባችሁ ሰዎች ዛሬ ጓደኝነቶቻችሁ እንድታድሱ ጋብዛችኋል እንጂ ባል ተገልጋይ ሚስት አገልጋይ ብቻ አይደለም። Balance ያደረገ ጤናማ የሆነ ፍትሃዊ የሆነ ፍቅር፣ ፍትሃዊ የሆነ አገልግሎት መስጠት ከተፈለገ ወንዱም ሴቷን ለማገልገል ይግባ፣ ሴቷን ባሏን ለማገልገል ትግባ። ያኔ ነው ደስተኛ ቤት መመስረት የምትችሉ። ጓደኝነታችሁን አታቋርጡ በምንም ምክንያት። Distance፣ አሁን አሁን ብዙ ወንዶች በ busy ነት ሰበብ ከባሎቻችሁ ከሚስቶቻችሁ በጣም ሩቅ ናቸው ያላችሁት። Please ግቡና አይኖቻቸውን እዩ። Eyes contact ይኑራችሁ። ተነጋገሩ፣ ተነካኩ፣ አውሩ፣ እንደ ቀድሞ ተቃለዱ፣ እንደ ቀድሞ ተጫወቱ፣ ተነጋገሩ። ሚስጥር ምናምን የሚባል ነገር የለም በባልና ሚስት መካከል፣ ሁለቱ አንድ ስለሆኑ። ዛሬ በትንሽ በትልቁ ተጋጭታችሁ ባልና ሚስቶች የተለያያችሁ፣ አልጋ የለያችሁ፣ ወሬ ያቆማችሁ፣ ጨዋታ ያቆማችሁ፣ ስለ ቤታችሁ፣ ስለ ልጆቻችሁ፣ ስለ ራእያችሁ ማውራት ያቆማችሁ ሰዎች አላችሁ። እዚህም ያላችሁ ሌላም ቦታ ሆናችሁ የምትሰሙኝ ይቅርታ ተጠያዩ። የመጀመሪያው መፍትሄ የለው። ጉዳት ቁስል ቁስል ብታዩ ለይቅርታ ልባችሁ ዝግ ነው የሚሆን። ይቅርታን ግን አስቡ። ከክርስቶስ በላይ አልተበደላችሁ፣ ከክርስቶስ በላይ አልቆሰላችሁ። ስለዚህ ይቅርታ ተጠያዩ። ይቅርታ ተጠያየቁና ቤታችሁን ከወደቀበት አንሱት። ሁለተኛ ተከባበሩ። እኩያ ፍቅረኛሞች እንጂ አንዳችሁ ከአንዳችሁ የምትበልጡ አይደለም። አትናናቁ፣ አትዘረጣጠ። አብራችሁ ቡና ጠጡ፣ ሻይ ጠጡ፣ ተጫወቱ። እግዚአብሔር የተመሰገነ ይሁን።